On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን በቤተሰብነት እንድትቀላቀሉ፣ የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞች ሲወጡ መልእክት እንዲደርሳችሁ፣ እንዲሁም link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችን ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ እንድትቀጥሉ በላቀ አክብሮትና ትህትና እንጠይቃለን። እስካሁን ላደረጋችሁትም በጣም እጅግ በጣም አድርገን እናመሰግናለን። ሩበን አሞሪም ሁለተኛ ጨዋታቸው የድል ሆኗል። እስካሁን በእግር ኳስ ሊያጋጥሙ ከሚችሉ ውጤቶች መካከል ሁለቱን በማንቸስተር ዩናይትድ አሰልጣኝነት አጣጥመዋል። አንድ አቻና አንድ ድል። በነገራችን ላይ ማንቸስተር ዩናይትድ ከኤሪክ ቴንሃግ ጋር ከተለያየ በኋላ ሽንፈት የለውም። ጥሩ ነገር እሱ ነው።
ጥሩ ነገር እሱ ነው። ልክ ነው።
የሩበን አሞሪም ሁለተኛ ጨዋታ ከመጀመሪያው ጨዋታ ይልቅ ምን ትምህርት የተገኘበት ነበረ? ወይም በምን በምን የተሻለ ነበረ? እውነት ለመናገር አሁንም በጣም ብዙ ነገሮችን ለማስተካከል፣ በጣም ብዙ ነገሮችን ለማረም የሚሞክር ሰው አይነት ባህሪ ያየነባቸው ወይም እያየነባቸው ያለን ይመስለኛል። ግን አስቀድመን ሩበን አሞሪም ትላንት በኦልትራፎርድ ከደጋፊዎች የተደረገላቸው አቀባበል በራሱ መነጋገር የሚገባን ይመስለኛል። ራሱን ችሎ የተወሰነ አስተያየት ሰተንበት ልናልፍ የሚገባ ይመስለኛል። ይሄ የማንቸስተር ዩናይትድ ደጋፊዎች ለሩበን አሞሪም ትላንት በኦልትራፎርድ ያደረጉት አቀባበል ሩበን አሞሪም ላይ ያሳደረው ተጽዕኖና ከዚህ በኋላ የሚሆነውን ነገር ተጽዕኖ በማሳደር አቅም ከለካነው በጣም ጥሩ ነው። ሩበን አሞሪምም የተሰማቸውን ስሜት ከጨዋታው በኋላ ሲናገሩ ነበረ። ከመልበሻ ቤት ወጥተው ልክ ወደ ሜዳ ሲደርሱ በኦልትራፎርድ ለሩበን አሞሪም የተደረገውን አቀባበል አይተሽዋል?
አዎ፣ አይቼዋለሁ። በጣም ጥሩ ነው፣ ስሜት የሚገዛ ነው። በዛ ላይ ደግሞ በትልቅ ሁኔታ የታየኝ ነገር ሩበን አሞሪም ልክ ከመልበሻ ቤት ወጥተው ህዝቡን ወይንም ደግሞ ተመልካቹን ደጋፊውን እያጨበጨቡ ሲቀላቀሉ፣ ሰላም ሲባባሉ በጣም ከፍተኛ የሚባል ኃላፊነት እና ጉጉት፣ በተመልካቹ ዘንድ ከፍተኛ የሚባል ጉጉት አለ። ለሳቸው ደግሞ በዚህ መንገድ መቀበል የተለየ ኃላፊነት ነው የተሰጣቸው እና ያንን ኃላፊነት የተረዱት ነው የሚመስለው በደንብ አድርጎ። ትልቅ ነው እንግዲህ የማንቸስተር ዩናይትድ ደጋፊ ስቴዲየም ውስጥ ማንቸስተር ዩናይትድን በተመለከተ ይነገሩ የነበሩት ነገሮች በጣም ሲያሳስቡ ነበረ። ስቴዲየሙ መጉደል ጀምሮ ነበረ። ተመልካቾች በከፍተኛ ደረጃ ቅሬታቸውን ማቅረብ ጀምረው ነበረ እና ያን ነገር ደጋፊዎቹ ስሜታቸውን እንደሚጎዳ ይታወቃል። አይፈልጉም ማንቸስተር ዩናይትድ ተቀዛቅዞ መታየት፣ እንደዚሁም ደግሞ ቡድናቸውን ሳይደግፉ መቅረት ወይም እየተጠራጠሩ ወደ ስቴዲየም መምጣት በተለይ በሜዳቸው ሲሆን የሚፈልጉትና የሚመርጡት ነገር አይደለም። አሁን ይህንን የማይፈልጉት ነገር እየተቀየረ እየተቀየረ መጥቷል። በተለይ ቫኒስተልሮይ ባደረጋቸው ጨዋታዎች ሁሉንም በኦልትራፎርድ ስለነበር ያደረገው የደጋፊው ስሜት የመመለስ ሁኔታዎችን ስንመለከት ቆይተናል። አሁን በዋናነት ሩበን አሞሪም የማንቸስተር ዩናይትድ አሰልጣኝ ሆነው ተቀጥረዋልና ትልቁ ኃላፊነት ያለው እሳቸው ላይ ነው። ይህንን ኃላፊነት ተረክበው እስከ መጨረሻው ድረስ አብረው ለመቆየት ትልቅ ጥረት እንደሚያደርጉም እሳቸው ሲናገሩ ነበረ እና ያንን ይሄ የማንቸስተር ዩናይትድ ደጋፊ ምን ማለት እንደሆነ፣ ማንቸስተር ዩናይትድ ምን ማለት እንደሆነ ከዚህ በፊት ሲናገሩ የነበረውን ነገር የበለጠ ወደ ተግባር ተቀይሮ ያዩበት ምሽት ነው እና ደማቅ ነበረ። በጣም ደማቅ ነበር።
ደማቅ ነው። ልክ ነው። የማንቸስተር ዩናይትድ ደጋፊዎች በቡድናቸው ውጤት አልባ ጉዞ በጣም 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 እየተሰላቹ የመጡበት ወቅት ነበረ። አሁን ብዙ የተነገረለት፣ ብዙ ተስፋ የተደረገበት አሰልጣኝ ሩበን አሞሪም የማንቸስተር ዩናይትድ አለቃ ሆኗል። በማንቸስተር ዩናይትድ ቤት ውስጥ የዋና አሰልጣኝነትን ክብር አግኝቷል። በዚህ በተሰጠው ስልጣንና ኃላፊነት ማንቸስተር ዩናይትድን ወደ ድል፣ ወደ ክብር፣ ወደ ኃያልነትና ወደ ተፎካካሪነት ብሎም ወደ ዋንጫ አሸናፊነት የመቀየር ዓላማን ይዟል። ስለዚህ ማንቸስተር ዩናይትድ በነዚህ ከሩበን አሞሪም ጋር በሚኖሩት ጊዜያቶች ትልልቅ ስኬቶችን እንዲያመጣ አንዳቸው ሌላቸው ላይ ጣት መቀሰር ሳይሆን ተጋግዘው መስራት እንዳለባቸው ያምናሉ፣ ይተማመናሉ። ሩበን አሞሪም የማንቸስተር ዩናይትድ ደጋፊዎች በኦልትራፎርድ ትላንትና ያደረጉለትን አቀባበል በጣም ነው የወደደው። ስሜት የሚይዝ ነው ብሏል። የእውነት ለመናገር እኔ የመጣሁት ከፖርቹጋል ነው አለ። ከፖርቹጋል ነው የመጣሁት። ስቴዲየም ውስጥ የነበሩት እጅግ የሚበዙት ሰዎች እኔን አያውቁኝም። እንዲህ አድርጎ፣ እንዲህ አድርጎ፣ እንዲህ አድርጎ ምናምን ብለው ሊዘረዝሩት የሚችሉት አይነት እውቀት ስለ እኔ የላቸውም። ነገር ግን በመተማመን ከነሱ እንዳንዱ አድርገው በማየት፣ እኔን ከራሳቸው እንዳንዳቸው አድርገው እኔን በማየት ይህንን ያህል ሲደግፉኝ በቤቴ የተገኘው ያህል ነው የተሰማኛል። በቃ እነዚህ ሰዎች አሉልኝ፣ ብቻዬን አይደለሁም። ማንቸስተር ዩናይትድን ለመመለስ ማድረግ ያለብኝን ነገር በሙሉ አደርጋለሁ። የማንቸስተር ዩናይትድን የአሸናፊነት ጊዜ ለማቅረብ መለፋት ያለበትን ልፋት በሙሉ እለፋለሁ። ግን ብቻዬን አይደለሁም። ሰው አለ የሚያግዘኝ፣ የሚደግፈኝ፣ የሚረዳኝ፣ የጎደለኝ ነገር ላይ አቅም ሆኖኝ የሚሞላ ሰው አለ የሚል ስሜት ነው የፈጠረብኝ አሉ። የመተማመን ስሜት ነው የፈጠረብኝ። እናም እኔ አሁን ከእናንተ መካከል እንደ አንዱ ነኝ፣ እንግዳ አይደለሁም። እናንተ የሚሰማችሁን ስሜት መረዳት የምችል፣ እናንተ የምትጓጉትን እምጓጓ፣ እናንተ የምታመጡትን ውጤት ለማምጣት የምለፋ ነኝ። በቃ እናንተ የምትፈልጉትን ነገር በሙሉ ለማድረግ የምችለውን በሙሉ አደርጋለሁ አሉ። This is a very positive vibe ነው ለሩበን አሞሪም። ስለ ሩበን አሞሪም ሰዎቹን የሰሙት የነበረው የማንቸስተር ዩናይትድ ደጋፊዎች ጥሩ ጥሩን ነው፣ ተስፋ የሚያስደርግ፣ የሚያጓጓ፣ ሌሎች ትልልቅ ክለቦች ሊቀጥሩት የሚፈልጉትን ሰው ያገኙ ያህል ነው የሚሰማቸው። በሌሎች ክለቦች የሰራቸው ስራዎች፣ ዘመናዊውን እግር ኳስ የሚረዳበት መጠን፣ ለታዳጊ ተጫዋቾች የሚሰጠው ትኩረት፣ ተጫዋቾች የግል ብቃታቸውን እንዲያሻሽሉ የሚረዳበት level፣ እነዚህ እነዚህ ነገሮች በሙሉ በበጎ የሚነሱ ናቸው። ስለዚህ ከአቀባበሉ ስንነሳ ሩበን አሞሪም ላይ ትልቅ ትልቅ የኃላፊነትን ስሜት የጨመረ በጎ አቀባበል ነው የማንቸስተር ዩናይትድ ደጋፊዎች ለአሰልጣኙ ያደረጉለት። አሁን ወደ ጨዋታው እንግባ። ወደ ጨዋታው ስንገባ ቅድምም በተወሰነ ደረጃ ስናነሳው የነበረው ሩበን አሞሪም የዲፒ ሸንዴን ዘፈን የሚያስታውስ ነገር ላይ ያለ ይመስለኛል። ፍለጋው አያልቅም የሚል ፍለጋ ላይ ነው ያለው። ማን ነው ያለኝ ለሐሳቤ የሚስማማ? ማን ነው የሚሻለኝ ሐሳቡን ሜዳ ላይ በተሻለ መንገድ ለመተርጎም የሚለውን በመፈለግ ላይ ነው ያለው የሚል አይነት ስሜት አለኝ። ለምን ያልሽኝ እንደሆነ ከኢፕስዊች ታውን ጋር ጨዋታ በሚያደርጉበት ጊዜ የተጠቀመበት የመጀመሪያ 11 ተሰላፊዎች አሉ አይደል? ከዛ ትላንትና በነበረው ጨዋታ ላይ ስድስት ለውጥ አድርጎ ነው የመጣው። ይሄ ቀላል አይደለም። ከግማሽ በላይ ቡድኑን ቀይሮ ነው የገባው ማለት ነው። አንድ ያዥልኝ። ሁለት ጨዋታዎችን ነው ሩበን አሞሪም እስካሁን ድረስ ለማንቸስተር ዩናይትድ የሰራው፣ ያሰለጠነው። በእነዚህ ሁለት ጨዋታዎች ላይ አንድ አሰልጣኝ ለመቀየር የተሰጠውን ተጫዋቾችን ቀይሮ የመጠቀም እድል ሙሉ በሙሉ ነው የተጠቀመበት። ያ ማለት በመጀመሪያው ጨዋታ ላይ 16 ተጫዋቾችን እንደተጠቀመው ሁሉ በዩሮፓ ሊጉም ጨዋታ ላይ እንደዚሁ ተጠቀመ። እድል ይሰጣል፣ የተለያዩ አማራጮችን ያያል። ፍለጋ ላይ ነው፣ ፍለጋ ላይ ነው። ፈልጎ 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 አንድ የሆነ መደምደሚያ ላይ ይደርሳል ነው ተስፋው። የሆነ መደምደሚያ ላይ የደረሰለት ማንቸስተር ዩናይትድ የሚያሸንፍ ቡድን ይሆናል ነው የሚጠበቀው ነገር። እስከዛ ግን ትላንት የመጀመሪያ ተሰላፊ የነበሩ ተጫዋቾች በመጀመሪያ ተሰላፊነት በሚቀጥለው ጨዋታ ላይ ላናያቸው እንችላለን። ኢፕስዊች ላይ የመጀመሪያ ተሰላፊ የነበሩ ተጫዋቾች ከቦዶ ጋራ በተደረገ ጨዋታ ላይ አልገቡም በመጀመሪያ ተሰላፊነት። እሁድ ከኤቨርተን ጋር በሚደረግ ጨዋታም ላይ እንደዚሁ ሌሎች ለውጦችን ሊያደርግ ይችላል። ሌሎች ለውጦችን ሊሞካክር ይችላል። ይሄንን ነገር አይተናል ነው። ግን እነዚህን ሙከራዎች እያደረገ እግረ መንገድ ስለማን ምን ገባን? እኔ በእኔ እምነት አይነኬዎች እየተፈጠሩ ይመስለኛል። አሁን በማንቸስተር ዩናይትድ ቤት ውስጥ የመጀመሪያው አይነኬ ኦናና ነው። ተቃውሞ አለሽ?
በፍጹም የለኝም።
ኦናና ከመጀመሪያዎቹ አይነኬዎች መካከል ነው። ማቲያስ ደሊት እንደዚሁ የሚነካ አይመስለኝም። ከዚህ በኋላ ሊሳንድሮ ማርቲኔዝ ይነካል ብዬ አላስብም። ምናልባት ሶስተኛው center back ማን ይሁን የሚለው ላይ፣ ማዝራዊን በምን ሚና መጠቀም ይፈልጋል በሚለው ላይ የሚወሰን ነው እንጂ ማዝራዊ ከኦናና እኩል በሩበን አሞሪም መንገድ ለማንቸስተር ዩናይትድ የተሻለ ነገር ማድረግ የሚችል ተጫዋች መሆኑን ስላረጋገጠ ዋና አይነኬ የሚባል ተጫዋች ነው። እነዚህ አይነኬ ናቸው። ማኑኤል ኡጋርቴ በቀላሉ ከዚህ በኋላ የማይነካ ይመስለኛል። እንደነዚህ ያሉ አይነኬ ተጫዋቾችን በየጨዋታው ላይ እየለየሽ፣ በየጨዋታው ላይ እያወቅሽ፣ ከነሱ የምታገኘውን ግልጋሎት እየተረዳሽ እየተረዳሽ ትመጫለሽ። ከዛ ትሄጂ ትሄጂና ብልሽት፣ ግራ ግብት ምናምን የሚልሽ ነገር ደግሞ ይፈጠራል። ለምሳሌ ብሩኖ ፈርናንዴዝን አይነኬ ነው ልለው አልችልም። አሁን ተጨማሪ ጨዋታዎችን ማየት አለብን ብዬ ነው ማምነው እኔ። ተጨማሪ ጨዋታዎችን ካየን በኋላ ምን ያህል consistent የሆነ፣ ወጥ የሆነ፣ ዘላቂ የሆነ አገልግሎትን በዚህ system ውስጥ ለማንቸስተር ዩናይትድ መስጠት ይችላል የሩበን አሞሪምን ልብ በሚሞላ መንገድ የሚለው መታየት አለበት። የት ጋ ሲጫወት ሩበን አሞሪምን ለሚያስደስት እንቅስቃሴን፣ ውጤታማ አጨዋወትን ብሩኖ ፈርናንዴዝ ሊያደርግ ይችላል የሚለው ገና ገና በቀጣዮቹ ፍለጋዎች ላይ የሚገኝ ይመስለኛል። እነዚህ ነገሮች በሂደት የበለጠ እየበሰሉ፣ በአይነኬነት የተወሰኑ ተጫዋቾችን እየጨመሩ እየጨመሩ የሄዱና ማንቸስተር ዩናይትድ እና ሩበን አሞሪም ዋና ዋና ተጫዋቾቻቸውን በዚህ ሰው ሀሳብ ውስጥ እየለዩ ይመጣሉ። ግን አይነኬ ብቻ አይደለም፣ ተስፋ የሌላቸው የሚመስሉ ተጫዋቾችም አሉ። ለምሳሌ አንድ ጸሐፊ ምን ብሎ ጻፈ? እኔ እንጃ አለ። እኔ እንጃ፣ የእውነት ለመናገር ግራ ይገባኛል። የት ጋ ቦታ ሊያገኝለት ይችላል ብዬ ይጨነቃለሁ አለ። የት ጋ ነው ቦታ ሊያገኝለት የሚችለው? የት ጋና በምን ሚና ሊያጫውተው ይችላል? የት ጋ ቢያጫውተው ነው አንቶኒን ጠቃሚ ተጫዋች ሊያደርገው የሚችለው ብዬ እጨነቃለሁ አለ። በጣም ብዙ ሰዎች አንቶኒ ከማንቸስተር ዩናይትድ መውጣት እንዳለበት ያምናሉ። በአንቶኒ ላይ ተስፋ የላቸውም። ሩበን አሞሪም አንቶኒን ያሻሽለዋል ብሎ ማሰብ በጣም ያስቸግራቸዋል። በእርግጠኝነት ደግሞ እንደገና የመጨረሻ የውድድር ዓመታቸውን ከማንቸስተር ዩናይትድ ጋር እያደረጉ እንደሆነ የሚነገርላቸው ተጫዋቾች አሉ። እንደነ ካሴሚሮ አይነት፣ እንደነ ክርስቲያን ኤሪክሰን አይነት ተጫዋቾች ከማንቸስተር ዩናይትድ ጋር አይቀጥሉም። በቃ ይበቃቸዋል የሚባሉ ናቸው። System ኡ ይፈልጋቸዋልና አይፈልጋቸውም ብቻ አይደል፣ በቃ ከዚህ በኋላ ውይ በጣም በቂ ነው የምትያቸው ሰዎች አሉ። እነዚህ የሚነኩ፣ immediately የሚነኩ ወይም ከማንቸስተር ዩናይትድ ጋር ለመለያየት ቅርብ እየሆኑ እንደሆነ የገቡን ተጫዋቾች ናቸው። እድል በእጃቸው ላይ ያሉ ደግሞ የምላቸው ሶስተኛ group ኦች አሉ። እድሉ ምንድን ነው? ማንነታቸውን ማሳየት እና ከማንቸስተር ዩናይትድ ጋር መሰንበት የሚችሉ ማን? ማርከስ ራሽፎርድ አይነት ተጫዋቾች፣ ማን? አሌሃንድሮ ጋርናቾ አይነት ተጫዋቾች፣ ማን? ራስመስ ሆይሉንድ አይነት ተጫዋቾች። እነዚህ ተጫዋቾች አሁን ለምሳሌ በጣም ብዙ ሰው አሌሃንድሮ ጋርናቾን እየተቸ ነው አይደል? በትላንትናው ጨዋታ አባካኝነቱ ግለኝነቱ፣ የውሳኔ ስህተቱ ምናምን እነዚህ offensive contribution ኑ ላይ ተጽዕኖ ያሳደሩ ወይም በማጥቃት ጥረቱ ላይ አሉታዊ ተጽዕኖን ያሳደሩ ስህተቶቹ ናቸው። እሱ ጎል አላገባም፣ እየሳተ ነው። ውሳኔ እየተሳሳተ ነው። መሞከር ያለበትን ልስጥ ይላል፣ መስጠት ያለበትን ልሞክር ይላል፣ ይሳሳታል። ግን አሌሃንድሮ ጋርናቾ በትላንትናው ጨዋታ ዕለት defensive contribution ኑ አልጨመረም ወይ? ኳስ ለመንጠቅ የሚያደርገው እና ሲወቀስበት የነበረው ችግር በተወሰነ ደረጃም ቢሆን ሊቀርፈው ሲሞክር አላያችሁም ወይ ብንባል እኔ አይቻለሁ ነው ምለው እኔ። ለዛ ነው አሌሃንድሮ ጋርናቾን አይነት ተጫዋቾች እጣ ፈንታቸው ከማንቸስተር ዩናይትድ ጋር በተያያዘ እጃቸው ላይ ነው ያለው። ወይ ይበልጥ እየጎበዙ ይበልጥ የሚፈለግባቸውን ነገር እያደረጉ አሰልጣኙንና ደጋፊውን ያሳምናሉ፣ ወይ ከማንቸስተር ዩናይትድ ጋር ይለያያሉ። እሱ ብቻ አይደለም፣ ማርከስ ራሽፎርድ እና ብኩንነቱ። ማርከስ ራሽፎርድ as a number 9 በቀደም ዕለት ከኢፕስዊች ጋር የነበረበትን ድክመት አይተናል። ትላንትና የተለየ ነገር አላሳየም። ተቀይሮ ከገባ በኋላ እንደውም እንዴት ይስቱታል የሚባል አይነት ኳስን ሲስት ነበር። ፍላጎት ላይ የሚነሳበት ጥያቄ አለ። ማርከስ ራሽፎርድን እንድናሻሽለው መጀመሪያም ለመሻሻል እሱ መፈለግ አለበት አለው፣ ነገረው። የፍላጎት ማጣት ቢያይበት ሜሰን ማውንት ላይ የሚያየውን ጉጉት ራሽፎርድ ላይ ቢያጣ እኮ ነው አሞሪም ይሄንን የተናገረው። ሜሰን ማውንትን I love him አለ፣ ወደድኩት አለ። የወደድኩት የሚያሳየኝ ነገር በሙሉ ምርጥ ስለሆነ አይደለም አለ። ነገር ግን ምርጡን ነገር ለማሳየት ወደ ምርጥ ብቃት ለመምጣት ያለውን ጉጉት አይቼዋለሁ፣ እሱን ወድጄዋለሁ፣ በጣም ጠቃሚ ተጫዋቻችን ነው አለ። ስለዚህ አንድ ነገር በእርግጠኝነት የምነግርሽ ሜሰን ማውንት በሩበን አሞሪም system ውስጥ ማንቸስተር ዩናይትድ ውስጥ የመድመቅ እድል ካላቸው ተጫዋቾች መካከል አንዱ እንደሚሆን ምንም ጥርጥር የለውም። ታይዋለሽ፣ you will see that።
አይ ታየ እንጂ በዚህኛውም ጨዋታም ላይ እኮ የእሱ መድመቅ ወይንም በጣም ምቾት ውስጥ እንደሆነ ታየ ብዬ ነው የማስበው። እንደውም የሆኑ የቁጥር መረጃዎችን ሳይ የተሳሳተው ኳስ ሁላ የለም። 100% እሱ ሲያቀብላቸው የነበሩ ኳሶች በጣም ልክ ናቸው። እንግዲህ ይህንን ስታስበው በጣም ጥሩ ምቾት ከሚሰማቸው ተጫዋቾች መካከል የመጀመሪያ ደረጃ ላይ የምናስቀምጠው ይመስለኛል።
ጎልም ሊያገባ እኮ ተቃርቦ ነበር፣ angle አግዳሚ የመለሰበት እንጂ በጣም ቆንጆ ኳስ ሊያገባ ነበር ሜሰን ማውንት እና ፍላጎቱ በጣም ጥሩ ነው፣ ጥረቱ በጣም ጥሩ ነው። ይሄ ጥረት ደግሞ ልምምድ ቦታ ላይ ይታያል። ይሄ ቶሎ ተሻሽሎ የማንቸስተር ዩናይትድ ደጋፊዎችን የሚያስደስት performance level ላይ መምጣት ይፈልጋል። ይህንን ወዶታል ሰውየው። Initiative ከአንቺ እንዲሆን ይፈልጋል፣ አንቺን ለመርዳት።
ልክ ለራሽፎርድ እንዳለው ማለት ነው። ራሽፎርድም ወደ ሙሉ አቅሙ እንዲመለስ፣ ምክንያቱም በጣም ከፍተኛ ጎል የማስቆጠር አቅም ያለው ተጫዋች ነው። ወደ ሙሉ አቅሙ እንዲመለስ እንዴት አድርገህ ነው የምትረዳው ተብሎ ሩበን አሞሪም በተጠየቁበት ጊዜ የመለሰው ቀጥተኛ መልስ ይሄ ነው። እኛ የምንችለውን ነገር በሙሉ እናደርጋለን እንደ አሰልጣኝ ኃላፊነት እንዳለበት ሰው፣ ግን ደግሞ ከዛ በፊት ራሱ ማርከስ ራሽፎርድ ራሱን መርዳት አለበት። ለራሱ በጣም ጎበዝ እና ያለውን አቅም መልሶ ለማግኘት ትልልቅ ጥረት ማድረግ ይኖርበታል። ይህንን ሲያደርግ እንደነበረ መቼም እናስታውሳለን። ሲያደርግ ነበረ ማለቴ ከሩበን አሞሪም ከመምጣታቸውም በፊት ቫኒስተርሮይ ለብቻው ያሰለጥነው እንደነበረ ቪዲዮዎችም ፎቶግራፎችም ወጥተዋል፣ ቴንሃግ በነበሩ ጊዜ። ከዛ ጂምም ውስጥ ልምምድ ሜዳም ላይ ራሱን የበለጠ ብቁ ተጫዋች ለማድረግ ጥረቶች ሲያደርግ ነበር። ግን ያ ጥረት consistency ሊኖረው ይገባል። ማለት የሆነ ጊዜ ላይ በስሜት ብቻ ተነሳስቶ ጂም ውስጥ መግባት፣ ራስን በጣም ጥሩ ለማድረግ መልፋት አንድ ነገር ነው፣ ግን መቀጠል ደግሞ አለበት። ያው ያንን ጉብዝና ይዞ መቀጠል የሚፈልግ ተጫዋች የሆነ ጊዜ ጠንካራ ልምምድ እየሰራ፣ የሆነ ጊዜ እየተወው፣ የሆነ ጊዜ በሌላ ነገር ሀሳቡ እየተወሰደ መሆን የለበትም ነው የሚባለው። ሁል ጊዜ ጨዋታው ላይና ልምምዱ ላይ ትኩረት ማድረግ አለበት። ስለዚህ ራሽፎርድንም በተመለከተ የሚሰሙት መረጃዎች አንድ ይህንን ያማከሉ ናቸው። በቃ ጠንክሮ መስራት የሚፈልግ ከሆነ መጀመሪያ ራሱ ላይ መስራት አለበት፣ ራሱን መርዳት አለበት። ይሄ ሲሆን ለአሰልጣኞችም ቀላል ነገር ነው የምታቀብላቸው።
ካልሆነ ግን ነገሩ በሙሉ እየተበላሸ ይሄዳል የሚል ነው። ግን ቅድም ያነሳናቸው ነጥቦች በጣም ወሳኝ ይመስሉኛል። እኔ ለምሳሌ ሩበን አሞሪም ሁለት የፉክክር ጨዋታዎችን አደረጉ ከማንቸስተር ዩናይትድ ጋራ። በእነዚህ ጨዋታዎች ላይ እነማ የመጀመሪያ ቀዳሚ ተሰላፊነት ቦታ እንደሚሰጣቸው እንድንለይ አድርገውናል። እሳቸውም በእርግጥ ይህንን ስራ እየሰሩ ነው። በጊዜ ቢኖር ኖሮ ብዬ የማስበው እንደነዚህ አይነት ስራዎች ያው pre-season ላይ ነበር አይደል በአብዛኛው የሚሰሩት፣ የትኛው ምርጥ 11 ይሁነኝ፣ የትኞቹ ተጫዋቾች ለእኔ አጨዋወት ይመቻሉ የሚለውን ጊዜ ቢኖር ኖሮ በአብዛኛው pre-season ላይ በሚደረጉ የወዳጅነት ጨዋታዎችን ቢሆን ለመለየት ይረዳል። አሁን ግን ያንን ለማድረግ ጊዜ የለም።
ለዛ እኮ ነው አሁን አሰልጣኙ ላይ የማይፈረደው።
አይፈረድም።
የማይፈረደው ለዛ ነው። ለእኔ ግን የሚታይህ ነገር ምንድን ነው ብትኝ፣ ለምሳሌ ይሄ ያለ እየቀጠለ ያለው የዩናይትድ ለውጥ ነው የሚታየኝ። ለእኔ የሚታየኝ ለውጥ እንዴት ይታያሃል ብባል የማስረዳውን ነገር ልንገርሽ። ለምሳሌ የመጀመሪያ ጨዋታው ከኢፕስዊች ታውን ጋር የተደረገ ነው አደለ? መጀመሪያው 45 ላይ ማንቸስተር ዩናይትድ ላይ ምን አይነት ድክመቶችን አየን? ሁለተኛው 45 ላይ ድክመቶቹ ምን ያህል ተሻሻሉ? Within a game ነው እኮ የምልሽ። በቃ በተመሳሳይ አንድ ጨዋታ ውስጥ፣ አንድ ተመሳሳይ ጨዋታ ውስጥ ምን ያህል ለውጥ ማምጣት የሚያስችል ሀሳብ እንዳለው ነው ያየነው። Within a game፣ በዛው game ውስጥ ማለት ነው። አንድ ሁለተኛ የማንቸስተር ዩናይትድ ሁለተኛ ጨዋታም ላይ ከመጀመሪያው ጨዋታ ይልቅ የተሻለ የሚመስል አጀማመር፣ ነገር ግን በራሱ ደግሞ በራሱ በጨዋታው ላይ የነበረውን ነገር ስትመለከችው አሁንም ሁለተኛው 45 ላይ ከቦዶ ግሊምት ጋር በነበረው ጨዋታ ላይ የበለጠ የተሻለውን ማንቸስተር ዩናይትድን አይተናል። ስለዚህ የሆነ ሀሳብ ያለው ሰው እየሰራው ያለ ቡድን እንደሆነ ነው የምረዳው። ማንቸስተር ዩናይትድን በተመለከተ እየቀጠለ ያለው የዩናይትድ ለውጥ ይታየኛል። የሚለውጠው በሀሳብ ነው የሚለውጠው፣ በዝም ብሎ የመሞከር ፍላጎት አይደለም። አሁን ምን እናንሳ መሰለሽ ሳምሪ፣ ማንቸስተር ዩናይትድ አሞሪምን በቀጠረ ጊዜ ግን አሞሪም ስራ ከመጀመሩ በፊት ምንድን ነው በማንቸስተር ዩናይትድ ቤት ውስጥ ማድረግ የሚፈልገው ነገር ተብሎ ሲነሳ በጣም ብዙ ችግሮች አሉ ማንቸስተር ዩናይትድ ቤት ውስጥ። እነዚህን ሁሉ ችግሮች በአንድ ጊዜ እንፍታ እንቅረፍ አንልም። ይበልጥ ለሚያሳስቡት ነገሮች የበለጠውንና ቀዳሚውን ትኩረት እንሰጣለን። ሁሉንም በአንዴ detail እንግባበት ብንል ተጫዋቾቹን ግራ ያጋባብኛል አለ። ስለዚህ በቅደም ተከተል እንደ አስፈላጊነቱ ትኩረት ለሚገባቸው ነገሮች ትኩረት እየሰጠ ትኩረት እየሰጠ ይሄዳል። ግን ማንቸስተር ዩናይትድ በሂደት እንዲሆን የሚፈልጋቸው ነገሮች ምንድን ናቸው ሲባል እሱ በወቅቱ የተናገራቸውን ነገሮችን እናንሳ። ከማንቸስተር ዩናይትድ TV channel ጋር፣ ከጋሪ ኔቭል ጋር በመጀመሪያው press conference ላይ ሲያነሳቸው የነበሩት ነገሮች መካከል አንደኛው የማንቸስተር ዩናይትድ ተጫዋቾች የመንጠቅ አቅም መጨመር አለበት፣ ኳስ መንጠቅ አለባቸው። Pressing ላይ ደካሞች ናቸው። ፕሬስ አያደርግም ማንቸስተር ዩናይትድ። የማንቸስተር ዩናይትድ ተጋጣሚ የሆኑ ቡድኖች ኳሱን በሚይዙበት ጊዜ ኳሱን መልሶ ለመቆጣጠር የሚደረገው የማንቸስተር ዩናይትድ ተጫዋቾች ጥረት ደካማ ነው። ስለዚህ የመንጠቅ አቅማችን መጨመር አለበት አለ። የመንጠቅ አቅሙ የማንቸስተር ዩናይትድ ሲጨምር አላያችሁም? እኔ አይቻለሁ። እኔ እያየሁ ነው። የቀጠለው የዩናይትድ ለውጥ እንድል የሚያደርገኝ ይሄንን ነው። አሁን ቦዶ ግሊምት ነው፣ ለዛ እኮ ነው ያየኸው ምናምን ማንም እንዳይለኝ እንጂ እንደዛ የቦዶ ግሊምት ተጫዋቾች በሁለተኛው 45 ላይ የኳስ ቅብብላቸው በጣም ለጥቂት አጋጣሚዎች እንዲደረግ ነው የሆነው። በራሱ በቦዶ ግሊምት የግብ ክልል አካባቢ ኳስ ለመንጠቅ የሚደረገው ጥረት ውጤታማ ነው። መሀል ክፍል ላይ ኳስ ለመንጠቅ ማንቸስተር ዩናይትድ የሚያደርገው ጥረት በጣም አሪፍ ነው። እንደዚሁም ደግሞ በማንቸስተር ዩናይትድ defensive zone ላይም ኳስ የሚነጠቅበት መንገድ ከቦዶ ግሊምት ተጫዋቾች ላይ የሚገርም ነበረ። ስለዚህ ቦዶ ግሊምቶች ተረጋግተው ኳስ እንዳይቀባበሉ በማድረግ ረገድ ከዚህ በፊት ማንቸስተር ዩናይትድ ላይ አጣነው የምንለውን ኳስ የመንጠቅ አቅም ማየት ጀምረናል። ማድረግ የሚፈልገው ይሄንን ነው። በሁለት ጨዋታ ይህንን አይነት promising የሆነ ነገር ካሳየ አብረው በቆዩ ቁጥር፣ አብረው የመለማመድ ጊዜያቸው በጨመረ ቁጥር፣ የሚያደርጉት ጨዋታ በቁጥር በጨመረ ጊዜ ሁሉ የበለጠ የተሻሻለ ነገርን የማሳየት እድል አለው።
አንዱን ግን ማድረግ የሚፈልገው ነገር እሱ ነው። ሁለተኛ ምንድን ነው ማድረግ የምትፈልገው ሲባል የማንቸስተር ዩናይትድ ተጫዋቾች በኳስ ቅብብል ወቅት የሚሰሩ ስህተት በጣም ብዙ ነው አለ። ኳሱን ይዞ መቆየት አይችሉም። የትላንትና ሁለተኛው 45 እንደዛ ነው እንዴ? አይደለም። የማንቸስተር ዩናይትድ one touch, two touch በጣም የሚያምርም ነበረ። በጣም ጥሩ የሚባል ኳስን ተቆጣጥሮ የመቆየት ሁኔታም አይተንባቸዋል። የሚቀር ነገር አለ ወይም ክት አድርጓል። ለምሳሌ ምን ይቀራል? ኳስ diagonal፣ ኳስ ወደፊት፣ ኳስ ወደ ኋላ ምናምን ይቀባበላሉ አደለ? አንዳንዴ unnecessary ና riskful የሆነ ውሳኔዎችን ሲወስኑ ታያለች። ለምሳሌ ለኦናና ኳስ በሚያቀብሉበት ጊዜ ኦናና በምን አይነት ሁኔታ ውስጥ እንዳለ፣ የኔ የኳስ ማቀበል ጥረት ለኦናና ምን ጣጣ ሊያስከትል ይችላል ብሎ ለማገናዘብ ከመቸገር አንጻር ትላንትና ጣጣ ውስጥ ሊገቡ ነበር እኮ። ለኦናና ሰጡት፣ እሱ ከግብ ክልሉ ወጣ። የቦዶ ግሊምት ተጫዋች ደረሰበት። የሞት ሞቱን አወጣለሁ ሲል ልጁ ጋር ኳሱ ደረሰ። እንደገና ኳስ በእጁ ነክቷል፣ ከግብ ክልሉ ውጭ ወጥቶ ምናምን አሉ የቦዶ ግሊምት ተጫዋቾች። ይሄ avoid ልታደርጊው የሚገባ risk ነው። ስህተት እኮ አለው፣ መታረም ያለበት ነገር እኮ አለ። ግን የሚታይ ደግሞ መሻሻል አለ። እሱን አብሮ ጠቅሶ እሱን አብሮ ተናግሮ ማለፍ ይገባል። ስለዚህ ኳስ በመቀባበል አቅም ላይ ማንቸስተር ዩናይትድ ቤት ውስጥ እኔ እንጃ፣ እኔ ለምን እኔ ብቻ ነኝ ብዬ አላምንም የታየኝ። እኔ ግን በደንብ በደንብ በእውነት በእውነት በደንብ በደንብ ነው የሚታየኝ። ይሄ ነው work in progress የሚባለው። በቃ እየቀጠለ ያለው እድገት፣ እየቀጠለ ያለው ለውጥ የሚያስብልሽ ይሄ ነው። እየቀጠለ ነው። በአንድ በኩል ግለሰብ ተጫዋቾችን እነማን ናቸው በዚህ system ውስጥ ማንቸስተር ዩናይትድን ዘንድሮ ማምጣት ለምንፈልገው የተሻለ ውጤት ይበልጥ ሊያገለግሉ የሚችሉት የሚለውን መለየት፣ በሌላ በኩል የማንቸስተር ዩናይትድን collective drawbacks ወይም ደግሞ የጋራ ስህተቶችና ችግሮች፣ ድክመቶች፣ በጋራ ያሉባቸውን ድክመቶችና ሕጸጾች ለማረም ለማድረቅ መሞከር፣ እንዲፈቱ ማድረግ ቅድም በጠቀስኳቸው ነጥቦች የሚገለጥ ይመስለኛል እና እየቀጠለ ነው። ገና ብዙ ስራ ይፈልጋል ብሏል። አዎ፣ በጣም ብዙ ስራ ይፈልጋል። በጣም ብዙ ውሳኔ ይፈልጋል። ምንም ጥያቄ የለውም። በጣም ብዙ ውሳኔ ይፈልጋል። ሌላው ቀርቶ ትናንትና ማንቸስተር ዩናይትድ ባገባው ሶስት ጎል ላይ በሶስቱም ጎል ላይ ተሳትፎ ያደረገው ሁለቱን አግብቶ ምናምን የምንለው ራስመስ ሆይሉንድ ላይ አስተያየት አለው እኮ ሰውየው። No፣ ማሻሻል ያለበት ነገር አለ። ኳስ በሚይዝበት ሰዓት ላይ too much touch አለዋል። የኳስ ንክኪውን አልወደደውም ወይ ይበዛል ብሎ ያምናል። እሱን ቢያሻሽል ማንቸስተር ዩናይትድን የበለጠ ይጠቅምልኛል ብሎ ያምናል። ነገር ግን ደግሞ ራስመስ ሆይሉንድ ፕሬስ ሊያረግ ሲሞክር ራሱን ባተሌ ነው መቼም።
አዎ፣ አንድ ጥሩ ነገር እሱ ነው። የተሳካም አልተሳካ ግን ፍላጎታት ጨዋታ ላይ ወይም ደግሞ ይሄ የስንፍና ነገር ማሳየት በጣም እንደሚጎዳ እናውቃለን። ግን በጣም የተለየ ጊዜ ማሳለፍ ከጀመሩ ተጫዋቾች መካከል አንደኛው ራስመስ ሆጅላንድ ነው። እስከ ትላንትና ድረስ እኮ ራስመስ ሆጅላንድ በዚህኛው የውድድር ዓመት ማንቸስተር ዩናይትድ ባደረጋቸው ሁሉም ጨዋታዎች ሁለት ጎል ብቻ ነበር ያገባው። ትላንት double አደረገው እና ይሄ አንድ ጥሩ መገለጫ ነገር ነው። ግን ትላንትና ማንቸስተር ዩናይትድ ባደረገው ጨዋታ ላይ ደግሞ ሌሎችም ደህና ሆነው ተሻሽለው ያየናቸው ነገሮች አሉ። አንደኛው ምንድን ነው ብዬ እኔ ያየሁት ነገር ማንቸስተር ዩናይትድ በጣም ብዙ ሙከራዎችን ያደርግ ነበረ። በሚያደርጋቸው ጨዋታዎች ላይ ብዙ ሙከራዎችን ያደርጋል፣ ግን ያን ያክል የተሳኩ ሙከራዎችን አይደለም የሚያደርገው። ትላንትና በነበረው አጠቃላይ የጨዋታ ሂደት ላይ ስድስት on target ሙከራዎች ነበሩ። ከነዚህ ከስድስቱ on target ሶስት ጎል ተቆጥሯል። ይሄ አንድ ጥሩ ነገር ይመስለኛል። ሌላ ደግሞ አጋጣሚዎችን መጠቀምንም ተጫዋቾቹ በደንብ ጀምረዋል ብዬ ነው የማስበው። ከዚህ በፊት በየጨዋታዎች ላይ እንግዲህ ያው ምሳሌ የምናደርገው በቴንሃግ ጊዜ የነበረውን ጥሩ ያልሆነውን የተበላሸውን ማንቸስተር ዩናይትድን ነው እና በዛ ወቅት ላይ ብዙ ተጫዋቾቹ ከሚታሙበት ነገር መካከል ይህንን አይነት አጋጣሚ ተፈጥሮላቸው እንዴት አይጠቀሙም ይባል ነበር። በቃ sharp አይደሉም ማለት ነው። ትላንትና ግን ልክ ጨዋታው እንደተጀመረ እንዳየነው የቦዶ ግሊምት ግብ ጠባቂ መካከል የተፈጠረው ስህተት እንደተፈጠረ ሆኖ ወዲያው ያንንም ደግሞ አጋጣሚውን መጠቀም፣ በትኩረት እዛ አካባቢ ላይ መገኘት፣ ይህም አንድ ደህና ነገር ነው፣ ጥሩ ነገር ነው ብዬ ነው ማስበው። ሌሎች ጨዋታዎችም ላይ በደንብ እንግዲህ ተለውጠው ወይንም ተሻሽለው እናየዋለን ብዬ ገምታለሁ።
እሱ አጋጣሚ የመጠቀም ለውጥ ነው ወይስ ፕሬስ የማድረግ ውጤት ነው?
አዎ እኮ በቃ ሆነም ቀረ አጋጣሚው ተፈጠረ፣ በምንም ቢፈጠር ግን waste አያረጉም። ሁለተኛውንም ጎል እኔ በዛ መንገድ ነው ምረዳው። ሁለተኛውም ጎልም በዛው በደንብ በቃ የተፈጠረውን አጋጣሚ በመጠቀም ረገድ ጥሩ ለውጥ ታይቷል ብዬ ነው ማስበው። ሌላ እና በጣም አንድ ትልቅ ለውጥ ብዬ የማስበው ነገር ቶሎ መልስ መስጠት ነው። ቦዶ ግብ አስቆጠረ፣ አቻ ሆኑ ከማንቸስተር ዩናይትድ ጋራ። ከዛ እንደገና 2-1 በሆነ ውጤት ማንቸስተር ዩናይትድ ተመራ። ግን ለዚህኛው መመራት፣ ለዚህኛው የአቻ ውጤት ቶሎ መልስ መስጠት በጣም አሪፍ ነገር ነው። ለምሳሌ በአቻ ውጤት የመጀመሪያው 45 እንዲጠናቀቅ ማድረጉ ማንቸስተር ዩናይትድ በጣም ጠቅሞታል ብዬ ነው ማስበው እኔ። ከዛ ሁለተኛው 45ም ላይ ወዲያው እንደተጀመረ ራስመስ ሆጅላንድ እንደገና ጎል አስቆጠረ። ይሄም እንግዲህ ማንቸስተር ዩናይትድ የድል ጉዞ እንዲኖረው አደረገ ማለት ነው። ከዚህ በፊት እናውቃለን በእጁ የገባውን እድል ማንቸስተር ዩናይትድ እንዴት አሳልፎ ይሰጥ እንደነበር። በጣም ብዙ ከሚተችበት ነገር መካከል እንደውም ትልቁ ይመስለኛል ይሄ ነው። ቀድሞ ጎልም አግብቶ ከዛ በመጨረሻዎቹ ደቂቃዎች ላይ ጎል እየተቆጠረበት አቻ እየወጣ እየተሸነፈ ብዙ ውድ ውድ ነጥቦችን አባክነዋል እና ይሄ ግን አሁን እየተሻሻለ እንደመጣ በትላንትናው ጨዋታም ላይ አይተናል።
ትላንትና የአጋጣሚ የመገጠም የመፈጠር እድሉ ሰፍቶ ነበረ። ያ ማለት የመጨረሻ last minute ላይ አላስፈላጊ የሆነ ቅጣት ምት ሰጧቸው። እንደገና ደግሞ አላስፈላጊ የሆኑ ስህተቶችን ይሰሩ ነበር የማንቸስተር ዩናይትድ ተጫዋቾች። ስለዚህ አሁንም ኦናና አይነኬ ነው የምንልበትን አስገራሚ ብቃቱን ያሳየበት አጋጣሚ ተፈጠረ። ስለዚህ ልክ ነው፣ እንደነዚህ ያሉ ገና የመሰራት የሚፈልጉ፣ አሁን እኛ እኮ ማንቸስተር ዩናይትድ ደርሶ ማየት የማንቸስተር ዩናይትድ ደጋፊዎች የሚፈልጉት ወይም ማንቸስተር ዩናይትድ ሊደርስ ይገባዋል ብለን የምናስቀምጠው ቦታ እኮ ከኤሪክ ቴንሃግ መሻሻል ብቻ አይደለም። እንዲህ ያሉት ጨዋታዎች ለማንቸስተር ዩናይትድ አድካሚ መሆን አልነበረባቸውም፣ አስጨናቂ መሆን አልነበረባቸውም። ቦዶ ግሊምት ከማንቸስተር ዩናይትድ ጋር ሲጫወት ማንቸስተር ዩናይትድ ያሸንፍ ይሆን አያሸንፍ ይሆን ከሚለው ስሜት መውጣት አለብን። መኖር ያለብን በምን አይነት ስሜት ውስጥ ነው? ስለ ማንቸስተር ሲቲ አሁን የሚሰማንን አይነት ስሜት ነው ስለ ማንቸስተር ዩናይትድ እንዲሰማን የሚገባው። ያ ማለት ማንቸስተር ሲቲ በፈለግሽ ውጤት እየመራሽውም ማንኛውንም ነገር ማድረግ ይችላሉ ብለን ነው የምናምነው። ማንቸስተር ሲቲ ላይ ከፍተኛ የሚባል ሰፊ የነጥብ ልዩነት ወስደሽም ትፈሪያቸዋለሽ። እንዲህ ያለውን ፍርሃቻ፣ እንዲህ ያለውን ክብር የምታገኘው በተደጋጋሚ ሰርተሽ በምታሳየው ነገር ነው። ስለዚህ ማንቸስተር ሲቲ የደረሰበትን አይነት ክብር ማንቸስተር ዩናይትድ ኖሮት ያውቃል። እንግዳ አይደለም ለዛ አይነት መከበር። ግን መመለስ ያስፈልጋል። መሀል ላይ ተቀዛቅዟል። መሀል ላይ ጠፍቷል። መሀል ላይ ለረጅም ዓመታት በምነካው ጥያቄ ውስጥ እንድንቆይ ተደርገናል። ዴቪድ ሞይስ፣ ሉዊ ቫንሃል፣ ሞሪኒዮ፣ ኦሌ ጉናር ሶልሻ፣ ራልፍ ራንግኒክ፣ ኤሪክ ቴንሃግ አልሆነላቸው። ያንን የማንቸስተር ዩናይትድን ክብር መመለስ ሩበን አሞሪም እንደ አዲስ ጀምሮታል። በሁሉም አቅጣጫ ተስፋ አለ። በሁሉም አቅጣጫ ለውጥ ይመጣል ብሎ የማመን ስሜት አለ። እየታየ ያለ፣ እያደገ ያለ የማንቸስተር ዩናይትድ ለውጥ ይታየኛል ነው እኔ ደግሞ የምለው።
ልክ ነው።
ያዘልቃል ወይ አይዘልቅም ወይ አብረን የምናየው ይሆናል ብዬ አምናለሁ።
ልክ ነው። እንግዲህ በመጀመሪያዎቹ ሁለት ጨዋታዎች ላይ ምን ተመልክተናል፣ የአሞሪም ሁለት ጨዋታዎች ምን አሳዩን የሚለውን ስንወያይበት ቆይተናል። አንድ ሌላው በጣም ጥሩ ነገር በእንደነዚህ አይነት በሙከራ ጨዋታዎች ውስጥም ቢገኝ ማንቸስተር ዩናይትድ አለመሸነፉ ደግሞ አንድ መልካም ነገር ነው ብዬ ነው እኔም የማስበው። ግን ቀጣይ ነገሮችን ደግሞ በሌላ ፕሮግራማችን ላይ እንመለከታለን።
መልካም፣ አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ግን እናስታውሳችሁ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉት፣ link ኡ ለሌሎች በማጋራት በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞች ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። ለእስካሁኑ በጣም እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten,